የቀድሞ ጠቅላይ ሚኒስትር ቤተሰብን ስም የማጥፋት ሴራ ለምን አስፈለገ? በማርቆስ አለታይ። በፍትህ መጽሔት ቁጥር 61 እትም አቶ ሰለሞን አባከ በጠቅላይ ሚኒስትር ኃይለማርያም ቤተሰቦች ተዘርፌያለሁ በሚል ርዕስ ባስነበበው የፈጠራ ጽሑፍ አንባቢያንን አሳስተዋል የሚል እምነት ስላደረብኝና ጉዳዩ ስለሚከነክነኝ ማረሚያ ለማዘጋጀት መገደዴን አስቀድሜ እገልጻለሁ። በ2003 ዓ.ም. ማጃንግ አግሮ ኢንዱስትሪ ኃላፊነቱ የተወሰነ የግል ማህበርን አቋቁሜ ዘመናዊ የእርሻ ልማት ስራ ላይ ተሰማርቻለሁ። ከአቶ ሰለሞን ጋር ያገናኘኝም ይህ ነው። ድርጅታቸው ስኳድ ኮንስትራክሽን የመስኖ ግድብ እንዲገነባልን ህጋዊ ውል ተፈራርመን ስራ መጀመራችንም የማይካድ ሀቅ ነው። እኛ ማሽነሪዎችን፣ የግንባታ ማቴሪያሎችን፣ ቁሳቁሶችን ለማቅረብ ስኳድ ደግሞ ባለሙያዎችን፣ ሰራተኞችን ይዞ እንዲመጣ ተዋውለናል። 92 ሚሊዮን ብር የተመደበው ከግድቡ በተጨማሪ 8 የቋሚና 12 የቀን ሰራተኞች መኖሪያ ቤቶች፣ 2 ካፍቴሪያዎች፣ 2 ገራዦች፣ 2 የኦፊስ ህንፃዎች፣ 2 ማቀዝቀዣ የተገጠመላቸው መጋዘኖች ለመስራት ሲሆን እነዚህ ቤቶች የተገነቡትም በሌሎች ኮንትራክተሮች እንደሆነ ልብ በሉ። አቶ ሰለሞን ደግሞ ክፍያዬ 92 ሚሊዮን ነው ማለታቸው ያዙልኝ። ድርጅታቸው ያውም በ92 ሚሊዮን ብር ሰራሁት የሚለው ነገር ግድብ እያልኩ የምጠቅሰው ነገሩን ለማብራራት እንዲያመች እንጂ ግድቡ ግድብ ብሎ ለመጥራት የሚያሳፍር አንድ ኩባያ ውሃ የማይዝ ነው። እንደ ኢላማ መለማመጃ ተበሳስቶ በተፈጠረው leakage ከግድቡ በላይ የሚፈሰው ወንዝና ከግድቡ በታች ያለው ውሃ መጠኑ እኩል ሆኗል። በተቃራኒው ግድቡ ገንብቼ አልተከፈለኝም በማለት ሕግና ደንብን አክብረው የሚያገለግሉ ተቋማትንና ድርጅቶችን ሲያጠለሹና የግለሰቦች ስም አላግባብ ሲያነሱ ደንግጫለሁ። የማጃንግ አግሮ ኢንዱስትሪ ተቋቁሞ ስራ የጀመረውና ከባንክ የተበደረው አቶ ኃይለማርያም ደሳለኝ ጠቅላይ ሚኒስትር ከመሆናቸው በፊት ነው። እርሳቸው ከተሾሙ በኋላ ቢሆን ስለ እርሻ ልማታችን በሚመለከተው የመንግስት መስሪያ ቤት በኩል በሚቀርብ ሪፖርት ካልሆነ በቀር በግል ያውቃሉ የሚል እምነት የለኝም። ተገነባ የተባለው ግድብ በጥራት ችግር ምክንያት እፍኝ ውሃ መያዝ ባለመቻሉ የአቶ ሰለሞን ስኳድ ኮንስትራክሽን የማስተካከያ ስራ ሰርቶ እርሻውን ትርፋማ አድርጌ የባንክ ዕዳውን እንድመልስ ደጋግሜ ብጠይቅም ድርጅቱ ቀድሞውኑም በወረቀት እንጂ በተግባር ውስጡን ለቄስ በመሆኑ ያበላሸውን ሊያስተካክል ቀርቶ በገነባው ግድብ ላይ የተከሰተውን ችግር እንኳን ማወቅ አልቻለም። በነገራችን ላይ እንዲህ አይነቱ ድክመት የስኳድ ብቻ አይደለም። በተለያየ የስራ አጋጣሚ እንደታዘብኩት ሙያዊ ብቃትና አቅም ሳይኖራቸው የሚያጭበረብሩ ተቋራጮች ቁጥር ከዕለት ወደ ዕለት እየጨመረ ነው። ከዚህ በኋላ በሀገራችን በመስኖ፣ በግድብ፣ በውሃ መሰረተ ልማት ግንባታ ዘርፍ የተሰማሩና አሉ የሚባሉ ድርጅቶችን፣ ግለሰቦችን በከፍተኛ ወጪ ወደ ስፍራው በመውሰድ በግድቡ ዙሪያ ሙሉ ምርመራ ካደረጉ በኋላ መሰረታዊ የግንባታ ችግር ስላለበት ማስተካከል እንደማይቻል አረዱኝ። ሆኖም ተስፋ ሳልቆርጥ እንደገና በከፍተኛ ወጪ በዚህ ስራ የተሰማሩ የውጭ ሀገር ድርጅቶችን ወስጄ ሳሳያቸው ተመሳሳይ ምላሽ ሰጡኝ። ይልቁንም ከታች በኩል downstream ሌላ አዲስ ግድብ ብታስገነባ ይሻላል ብለውኝ አረፉት። አሁንም ተስፋ አልቆረጥኩም። ለሌላ የውጭ ሀገር ድርጅት ባሳየውም ምላሹ ተመሳሳይ ነበር። ይሁንና በግድቡ መሰረት ወይም foundation ላይ የተፈጠረውን ችግር ምንም ማድረግ ባንችልም በግድቡ አካል ወይም dam body ላይ ያለውን ግን በማከም granting በሚል አሰራር ከግድቡ በላይኛው አካል በኩል የሚፈሰውን ውሃ ማቆም እንችላለን የሚል አማራጭ ሲጠቁሙኝ ያ ሁሉ መዋለ ንዋይ የፈሰሰበት ፕሮጀክት ገደል ከሚገባ በውድ ዋጋ ተስማምቼ ማጠናከሪያ ሰርተውልኛል። በመሰረቱ ወይም foundation ኑ በኩል የሚያልፈውን ውሃ ለመታደግ ዘመናዊ አሰራርን ከሸክላ አፈር ጋር አዛምደው በከወኑት ዘዴም በመጨረሻ ውሃ በመያዝ ግድቡ ለታለመለት ዓላማ ውሏል። አቶ ሰለሞን ግድቡን በመገንባትና በማጠናቀቅ አስረክቤያለሁ ብለው እውነታውን ቢክዱም የተፈጠረውን ችግር በፍጥነት ለመቅረፍ በርካታ መሐንዲሶች ቦታው ድረስ ሄደው በመሳተፋቸው ሐቁን ስለማወቁ ሊመሰክሩ ይችላሉ። ኢንጂነር ጌታቸው ሙሉጌታ፣ ኢንጂነር ወንደሰን አለሙ፣ ኢንጂነር አለማየሁ ጅማ፣ ኢንጂነር ዳንኤል አሻ፣ ኢንጂነር አለማየሁ ጅማ፣ ኢንጂነር ዳንኤል አሻ፣ አቶ ባህሩ ክፍሌ፣ አለማየሁ ጅማ፣ ትንሳኤ ተገኝ ወርቅ በምሳሌነት ጠቅሳለሁ። በተጨማሪም በወቅቱ የማጃንግ አግሮ ኢንዱስትሪ ጀነራል ማኔጀር የነበሩት አቶ ታዬ እሸቴ፣ የኦፕሬሽን ስራ አስኪያጅ የነበሩት አቶ አርጋው አሰፋና ሌሎችም ለሕሊናቸው ለፈጣሪያቸው ሲሉ የማያውቁትን ሀቅ ሊመሰክሩ ይችላሉ። ይህ ሁሉ ችግር ተፈጥሮም የአቶ ሰለሞን ክፍያ ሙሉ በሙሉ ከፍያለሁ። ምንም እንኳን አልተከፈለኝም ብለው ክስ ቢመሰርቱብኝም መልካም በማድረግ አልጸጸትም። ለከሰሱኝ የሐሰት ክስ በሰነድ በቪዲዮና በሰው የተደገፈ ተጨባጭ ማስረጃ አቅርቤ ከፌዴራል መጀመሪያ ደረጃ ፍርድ ቤት እስከ ሰበር ሰሚ ድረስ ተከራክረን ተገቢ ፍርድ በመስጠቱ ጉዳይ እልባት አግኝቷል። እውነታው ይህ ሆኖ ሳለ ምንም አይነት ግንኙነት የሌላቸው ሰዎች ስም በመጥቀስ እንደ አዲስ መወንጀላቸው ሆን ብለው ስም ለማጥፋት የሸረቡት ተንኮል በመሆኑ አዝናለሁ። በፍትህ መጽሔት ካስነበቡት ልብ ወለድ ውስጥ ያሳቁኝ ጉዳዮች ይበዛሉ። በሽጉጥ አስገድዶ አስፈርሞኛል ላሉት ውንጀላ መልስ ከመስጠት በፈገግታ ማለፍ ይቀላል። እኔ እንዲህ አይነት ጸያፍ ነገር ውስጥ የማገለግል የአምስት ልጆች አባትና ባለትዳር ነኝ። የኮንትራት ማቋረጫ ውሉም በ2009 ዓ.ም. የተፈራረሙት ከድርጅቱ ስራ አስኪያጅ አቶ ያሬድ ማቴዎስ ጋር ነው። በቦታው እንኳን አልነበርኩም። በመሰረቱ ክስ ላይም ሆነ በክርክሩ ሂደት አንድም ቀን ተገደው ስለመፈረማቸው አንስተው አያውቁም። መቼም በሐሰት ለከሰሱት ሰው አዝነው እንዳልሆነ መረዳት አያዳግትም። ከ4 ዓመት በኋላ እንዲህ አይነት ውሸት ይዘው የመጡት ምናልባት ጉዳዩ ፖለቲካዊ ገጽ ሊያብሱት ፈልገው ከሆነም በሌላ መንገድ ቢሞክሩ ይሻላቸው ነበር። የልማት ባንክን ስለተመለከተው ውንጀላ ራሱ ምላሽ መስጠት የሚችል ቢሆንም ብድሩ የተፈቀደው አቶ ሰለሞን እንደሚሉ ሳይሆን አቶ ኃይለማርያም ወደ ጠቅላይ ሚኒስትርነት ከመምጣታቸው በፊት የእርሻው አዋጭነት ተጠንቶ የብድር ግምትም ተደርጎ በመስፈርቱ ላይ የተቀመጠውን ድርሻ መዋጮ ወይም equity በተሟላ መልኩ ለባንኩ ገቢ በማድረግና የብድር የማጽደቅ ስራ ተሰርቶ ነው። የአቶ ሰለሞን ቅጥፊያ የሚጋለጠው የግንባታ ኮንትራት ውል የተደረገው በማጃንግ አግሮ ኢንዱስትሪና ስኳድ ኮንስትራክሽን መካከል እንጂ ከአበዳሪው ልማት ባንክ ጋር ምንም የሚያገናኘው ነገር አለመኖሩ ሲታወስ ነው። እሳቸው የልማት ባንክ ስም በጠቀሱበት አውድ ኮንትራክተሩ ከባንኩ ጋር ምንም አይነት የስራ ግንኙነት ሊኖረው እንደማይችል ተራ ሰው እንኳን አይጠፋውም። ይሁን ቢባልስ ባንኩ በምን አግባብ ነው ካላበደረው ኮንትራክተር ጋር የሚነጋገረው? ውሸት የተወገዘ ቢሆንም ከዋሹ አይቀር ትንሽ የሚቀራረብ ነገር ቢያነሱ ለጊዜውም ቢሆን ያሳስትላቸው ነበር። የእሳቸው ግን የሕፃን ጨዋታ ሆነ። ራሳቸው ከባንኩ በኩል ከአንተ ጋር ምንም የስራ ግንኙነት የለንም የሚል መልስ ሲሰጡኝ ብለው ያሰፈሩት ሀረግ እውነታው ቁልጭ አድርጎ እንደሚያሳይ እንኳን ዘንግተውታል። የህብረት ባንክ የፋይናንስ ዝውውርን በተመለከተም የግድቡ ስራ ከመበላሸቱ በፊት በነበረን መተማመን እንዳንቀሳቀስ በህጋዊ ውል በውክልና በሰጡኝ ስልጣን የፈጸምኩት ነው። ባንኮች አቶ ሰለሞን እንዳሉት በማጭበርበር ተግባር የተሰማሩ ሳይሆን በቀረበላቸው መረጃ ህጋዊን አሰራር የሚከተሉ ናቸው። ጉዳዩ በአቶ ሰለሞን በኩል የቀረበላቸው የጸረ ሙስና ኮሚሽን የህዝብ እንባ ጠባቂ፣ የብሔራዊ ባንክ አጣርተው ህጉን ተከትሎ የተፈጸመ እንደሆነም አረጋግጠውላቸዋል። የቀድሞ ጠቅላይ ሚኒስትር ወንድም በተመለከተ ግለሰቡ እንደ ማንኛውም ባለሙያ ድርጅታቸው ባወጣው ማስታወቂያ ተወዳድረው ተቀጥረዋል። ለግድቡ ግንባታ የውል ስምምነት የተደረገውም እሳቸው ከመቀጠራቸው በፊት ነው። እሳቸው ሲቀጠሩ ግንባታው ባይረባም በመገባደድ ላይ ነበር። የድርጅታችንን ፋይናንስ ሊያንቀሳቅሱ የቻሉትም የተሰጣቸው የሥራ ኃላፊነት ደረጃ በሚፈቅደው መሰረት ነው። ማስፈራሪያ ተፈጽሞብኛል የሚለው ለማጣራት የግለሰቡን ባህሪ እኔ ከመገልጸው ይልቅ የስራ ባልደረቦቻችን የነበሩት አቶ ሰለሞን የጠቀሷቸውን አቶ ታዬ እሸቴ፣ አቶ አርጋው አሰፋና ሌሎች ቢገልጹት የተሻለ ነበር።
አንዴ ከተነሳ አይቀር በጥቂቱ የማውቀው እመሰክራለሁ። ሌላ ስራ አግኝተው ድርጅታቸውን እስከለቀቁበት ድረስ ራሳቸውን ዝቅ ያደረጉ፣ ፍጹም ታማኝነትና ትህትና የተላበሱ፣ መልካም ስነ ምግባርና ፈሪሃ እግዚአብሔር ያደረባቸው ናቸው። በጥሩ ሁኔታ የተማሩና የአገሪቱ ጠቅላይ ሚኒስትር ወንድም ቢሆኑም የግል ድርጅት ውስጥ ያውም ለኑሮ በማይመች ገጠራማ አካባቢ ተቀጥረው በታማኝነት በትጋት ኃላፊነታቸው መወጣታቸው እንደ ምሳሌ የሚጠቀስ እንጂ ለውንጀላ ማጥፊያ፣ ለሚዲያ ማድመቂያ ማድረግ ስነ ምግባር የጎደለው ተግባር ከመሆኑ በዘለለ በሕግ የሚያስጠይቅ መልካም ስምን የሚያጎድፍ ወንጀል ነው። ድርጅታችንን በተመለከተ ጉዳዩ ግለሰቡ እንዳሉት በሕግ የተያዘ በመሆኑ ሙሉውን እዚህ መዘርዘር የዳኝነት ስራ የሚጋፋና የፍትህ መዛባትን የሚያስከትል ከመሆኑ በላይ በሕግ ጉዳይ ጣልቃ እንደ መግባትም ስለሚቆጠር ሀሳቤን እዚህ ጋር ዘጋለሁ።